እንደ ማህበረሰብ አንዳንድ ነገሮችን የተቀበልንባቸውና የተረዳንባቸውን ክፉ መንገዶች ሳስብ ባለዕዳነት ይሰማኛል። ማምሻውን ከሩቅ እያዘገሙ ይመጣሉ። እንደ እርሳቸው አባባል ከስራ መልስ መሆኑ ነው። ሰፊ የነተበ ጥቁር ሙሉ ልብስ አላቸው። ታሪካቸውን ሁሉ በእድፍ ከትበውበታል። ከእርሱ ውጭ ሲለብሱ አይቻቸው አላውቅም። ማጣት የዋጠውን ጥቁር አጥንታም ፊታቸውን አስቀድመው ያለ ካልሲ የሚያደርጉትን አቧራ የዋጠውን ክርር ያለ ቆዳ ጫማቸውን ሲጎትቱ ይመጡና ማታ ማታ ድንች ቅቅል ከሚሸጥበት ደጃፍ ይደርሳሉ። ሰፈር
እስኪ በዝቼ 10 ብር አድርጊልኝ
ይላሉ። ከመተሻሸት ብዛት የደበዘዘች 10 ብርና ስስ ፌስታል እያቀበሏቸው ራታቸው መሆኑ ነው እንግዲህ። አንድ ማታ እንዲሁ በወሬ መካከል ስለ እርሳቸው ተነስቶ የሰፈር ሰዎች
አቧሬ ነው የሚሰሩት አሉኝ። አንድ ዕጣ ነፍሳቸውን ከቀሩ በኋላ ነፍስን ለማቆየት መለመን ጀመሩ። ባለቤታቸው ከሞቱ ዘመን አይቆጠርላቸውም እንጂ አንድ ወንድ ልጅ ሰጥተዋቸው ነበር። ታዲያ የሆነ ጊዜ ከጓደኞቼ ጋር ደቡብ አፍሪካ ሄጄ ሰርቼ እለወጣለሁ ብሎ ሄዶ የውሃ ሽታ ሆኖ ቀረ። ጓደኞቹ ሲመለሱ እርሱ ግን ይሙት ይዳን አንድና አንዱ ሳይታወቅ እንዲሁ ቀረ። በላይ በኩል ያለውን ጠጅ ቤት እልፍ እንዳልክ ወደ ግራ የምታስገባ ቀጭን መንገድ አለች። ትንሽ እንደተጓዝክ ተቆልፋ የማታውቅ የተጨረሰች አንዲት ክፍል ቤት ታገኛለህ። እዛ ነው የሚኖሩት።
የሆነ ቀን ማታ ከስራ መልስ ከሰፈር ሰዎች ጋር ቀን ቀን ቡና ሲያፈሉ ውለው ማታ ማታ ደግሞ ድንች የሚቀቅሉት ሴትዮን ከበን ተቀምጠን ሳለ ሰዓታቸውን ጠብቀው እንደ ኤሊ ሲያዘግሙ መጡ።
እስኪደርስ ይቀመጡ
አሏቸው። ፌስታል ተሸፍኖ የሚንፈቀፈቀውን ድንች ገለጥ አድርገው ወገባቸውን አስታመው ተቅመድምደው ከጎኔ የፕላስቲክ ወንበር ላይ ተቀመጡ።
እንዴት አመሹ አባባ? ደህና እግዜሩ ይመስገን።
ስራ ሲሰራ እንደዋለ ክንድ የዛለ ድምፅ።
አባባ ልብሶ ትንሽ ቆሽሿል። ምነው ቤት የሚያጥብልዎ ሰው አሊያም ጎረቤት የለም?
ሌላ ጥያቄ ደገምኩ። ዝም አሉና መሬት መሬቱ ሲያዩ ቆይተው
አይ የሚያጥብልኝ ሞልቶ ነበር። ብቻ ልብሴ ከታጠበ ምን እበላለሁ ብለህ ነው የኔ ልጅ
አሉኝና ድጋሚ መሬት መሬቱ እየተመለከቱ ዝም አሉ።
እንዴት የኛ ሰው ወድቀህ ካላየህ ድጋፍ የሚያሻህ አይመስለው። ካልጠየቅክ በቀር ረሃብን የሚያውቅልህ አታገኝም። ካልቆሸሽ ከያዝንልህም። አሁን ማን ይሙትና ልብሴን አጥቤ ወፍ መስዬ እዛሽ ጎዳናዬ ሄጄ 5 10 ብል ከእግዜሩ በቀር ማን ነው ዞሮ የሚያየኝ? የምቀልድባቸው አይመስልህም የኔ ልጅ?
በጉንጫቸው ብቻ ፈገግ አሉና ቀጠሉ።
ንጹህ ለብሶ ልመና አይ የማይሞከር ነገር ነው
አሉኝና በስሱ ፈገግ አሉ። ግራ ቢገባኝ ዝም አልኳቸው።
እዚህ ሰፈር ነዋሪ ነህ?
ዝምታውን ሰበሩት።
አዎ፣ በቅርቡ ነው ተከራይቼ የገባሁት። እንዲያ ሆኖ ነው አዲስ የሆንክብኝ። ታዲያ እንዴት ነው ሰፈሩን ለመድከው? አዎ አሁንማ
ብዬ ሳልጨርስ
እንኩ
አሏቸው። ድንች ቅቅላቸውን በፌስታል አስረው እያቀበሏቸው ቀጠሉና
ይሄዱ ሲመሽ መንገዱ ያስቸግሮታል
አሏቸው። ተሰናብተውን ሄዱ። ሲሄዱ ከኋላቸው ጥቁሩ አዳፋ ሰፊ ሱፋቸው ብቻውን የካሳንቺስ ንፋስ ይጫወትበታል። ኮታቸው እንዲሁ ባዶውን እንደሚሄድ እንጂ ውስጡ አንዳች አካል ያለበት አይመስልም። እንደ ማህበረሰብ ክፉ ሆነናል።